እጅግ በጣም የሚያስገርምና የሚያሳዝን ታሪክ ነው። ይህ በምስሉ ላይ የምትመለከቱት ሰው የደረሰበትን መከራ መገመት እንኳን ይከብዳል። እስኪ ያስቡት፣ እናንተ ብትሆኑ በአንድ ዳኛ ፊት የሞት ፍርድ ሊፈረድባችሁ ነው ተብላችሁ ብትቆሙና የሞት ክሳችሁ ደግሞ በጌታ ስለሆናችሁ፣ ወንጌል ስለመሰከራችሁና በማንነታችሁ ጉዳይ ቢሆን ምን አይነት ምላሽ ትሰጣላችሁ? አሁንም የኢየሱስ ክርስቶስ ነኝ ትሉ ይሆን ወይስ አይ አላቀውም ትላላችሁ? ታዲያ ይሄ ሰው እንዲህ አይነቱ ተመሳሳይ ታሪክ ከገጠመው ሰዎች መካከል አንዱ ነው። በፊት ተብሎ ከምንሰማው ሰዎች መካከል አሊያም ደግሞ በመጽሐፍ ቅዱስ ላይ እንደ ሐዋርያው ጳውሎስ እንደ ሌሎችም ስለ ክርስቶስ ኢየሱስ እስከ ሞት ድረስ ዋጋ እንደከፈሉ አይነት ሰዎችን ይመስላል። ነገር ግን ታሪኩ ከዚህም ባለፈ ብዙ የሚያስገርም፣ የሚያሳዝን፣ በስተመጨረሻ ደግሞ እምባን የሚያመጣና የሚያስደስት አስገራሚ ነገሮች አሉት። ይህንን ምስክርነት እያዳመጣችሁ ለሌሎችም አጋሩ። ኢየሱስ ክርስቶስ ዛሬም የፍቅር አምላክ ነው። ቀጥታ ወደ ታሪኩ እንግባ።
I grew up in Los Angeles, and my parents were from Europe. My dad was Swiss, mother was Swedish.
የተወለድኩት በሎስ አንጀለስ ከተማ ውስጥ ነው። ነገር ግን ቤተሰቦቼ ከኢሮፕ ነበሩ። አባቴ ከስዊዘርላንድ ሲሆን እናቴ ደግሞ ከስዊድን ነበረች። ነገር ግን በተለያየ ምክንያት ወደ ሎስ አንጀለስ ከተማ በመምጣት ተዋወቁ። ቤተሰቦቼ እጅግ በጣም ጥሩ ከሚባሉ ሰዎች መካከል ናቸው። በቤት ውስጥም ከአንድ ታላቅ እህቴና ከታናሽ እህቴ ጋር የመሃል ልጅ ሆኜ ኖሬያለሁ። ገና በልጅነቴም ነበረ የኢየሱስ ክርስቶስ ፍቅርን የተለማመድኩት። በቤተ ክርስቲያን ውስጥም ስላደግኩኝ በመንፈሳዊ ሕይወቴ ጠንከር ያልኩ ነበርኩ። ነገር ግን ከእግዚአብሔር ጋር የነበረኝ ግንኙነት ከልቤ ይልቅ በአእምሮዬ ውስጥ የተቀመጠ ነበር። ያንን እንዴት መቀየር እንዳለብኝ በሰዓቱ አላውቅም ነበር። ምን ማድረግ አለብኝ፣ ምን ማድረግስ የለብኝም የሚለውን ጠንቅቄ አውቃለሁ። ነገር ግን ከእግዚአብሔር ጋር እንዴት እውነተኛ መንፈሳዊ ግንኙነት እንደማደርግ እማቀው ነገር አልነበረም። ማድረገውም ነገር ልክ ነው ብዬ አስብ ስለነበር ለመቀየር ምንም አይነት ጥረት አላረኩም። ከዚህ ሁሉ በኋላ ግን ልክ በ16 ዓመቴ ሕይወቴ ሙሉ በሙሉ ተቀየረ። የሆነውም እንዲህ ነው። አንድ ወጣት አገልጋይ ወደ ቤተ ክርስቲያናችን የወጣቶች ፕሮግራም ላይ ተጋብዞ ሊሰብክ መጣ። እንዲህም ብሎ ቀላል የሚመስሉ ነገር ግን ሕይወትን የሚለውጡ ቃላቶችን ተናገረ። ለሁላችንም ይህን መልእክት ተናገረ። ለእግዚአብሔር የምታደርጉት ነገሮች በሙሉ ከእግዚአብሔር ጋር ያላችሁን ግንኙነት ይገልጻል አለን። ይህ ነገር በአእምሮዬ ውስጥ ትልቅ ጥያቄን ፈጠረብኝ። ከእግዚአብሔር ጋር ግንኙነት ማለት ምን ማለት ነው? ከእግዚአብሔር ጋር እንዴት መገናኘት ይቻላል ብዬ ራሴን ጠየቅኩ። ይባስ ብሎ ይህ ሰው ደጋግሞ ይሄንን ቃላት መጠቀም ጀመረ። ይበልጡኑ በአእምሮዬ ውስጥ ይህ ነገር ጥያቄ እየሆነ ሄደ። እኔም ከፕሮግራሙ በኋላ ወደ አንድ ጸጥ ወዳለ ወደ ውሃ ዳርቻ ቦታ በመቀመጥ ይህን ነገር ደጋግሜ ማሰላሰል ጀመርኩ። ከእግዚአብሔር ጋር ግንኙነት እንዴት ማድረግ ይቻላል? እግዚአብሔርንስ ማወቅ እንዴት እችላለሁ ብዬ ራሴን መጠየቅ ጀመርኩ። ይህን ነገር ደጋግሜ በማሰብ አቅራቢያዬ ባለው ወንዝ ውስጥ ድንጋይ እየወረወርኩ አሰላስል ነበር። ከዚህም በኋላ የሚገርም ነገር ተፈጠረ። ከአጠገቤ አንድ ድምፅ "ዳን፣ አብሬህ ድንጋዩን መወርወር እችላለሁ" የሚል ድምፅ መጣ። ነገር ግን ይህ ሁሉም የሚሆነው በአእምሮዬ ውስጥ ሳላስበው ነበር። ይህን እያሰብኩ ሳለ አንድ ነገር በራልኝ። ከእግዚአብሔር ጋር ግንኙነት ማድረግ ወይም ከእግዚአብሔር ጋር መቀራረብ ማለት ከእግዚአብሔር ጋር ጓደኝነትን መፍጠር ማለት ነው። በመቀጠልም ሌላ ጥያቄ ራሴን ጠየቅኩኝ። ሰው እንዴት ከትልቁ እግዚአብሔር ጋር ጓደኛ መሆን ይችላል ብዬ ጠየቅኩ። እኔስ እንዴት እግዚአብሔርን ጓደኛ ማድረግ እችላለሁ ብዬ ጠየቅኩኝ። ይህ ለኔ ከባድ ነገር ሆነብኝ። ምክንያቱም እግዚአብሔር ለኔ ትልቅ ነው። ትልቁስ እግዚአብሔር ለምን ከኔ ጋር ጓደኝነትን መመስረት ይፈልጋል? እነዚህ ጥያቄዎች ወደ ጭንቅላቴ እየተመላለሱ እያለ ለሁለተኛ ጊዜ በድጋሚ የቅድሙ ጥያቄ ወደ ጭንቅላቴ ውስጥ መጣ። "ዳን፣ አብሬህ ድንጋይ መወርወር እችላለሁ" አለኝ። እኔም በመደናገጥ ከየት ነው ይህ ድምፅ የሚመጣው ብዬ ተዟዙሬ ለማየት ሞከርኩ።
ነገር ግን ለሁለተኛ ጊዜ ችላ በማለት ድንጋዩን እየወረወርኩኝ ጥያቄን ለራሴ መጠየቅ ጀመርኩ። እንዴት ነው ከእግዚአብሔር ጋር በገበያ ቦታ ወይ ልብስ እያጠብኩ የተለያዩ ስራዎችን እየሰራው ጓደኛዬ አድርጌ መቀጠል የምችለው? ይህን የመሰለ ጥያቄዎች አይምሮዬን ሞላኝ። ለሶስተኛም ጊዜ ይህ ድምፅ እንዲህ ሲል ተናገረኝ። ዳን፣ አብሬህ ድንጋይ መወርወር እችላለሁ አለኝ። እጅግ ግራ ተጋባው። በውስጤም ይህ ዲያብሎስ ሊሆን አይችልም፣ ለምን ከኔ ጋር ድንጋይ መወርወር ይችላል አልኩኝ። ይህ ድምፅ ከራሴም ሊሆን አይችልም፣ ምክንያቱም አላበድኩም። ድምፅ ከእግዚአብሔርም ሊሆን አይችልም፣ ምክንያቱም እግዚአብሔር እጅግ በጣም ትልቅ ነው። ማድረግ ያለብንን ነገሮች እንድናረግ ብቻ ይጠብቃል። እንዲህ አይነት ተራ የሚመስል ነገርም አብሮኝ ማድረግ አይፈልግም። ለምን ከኔ ጋር ጊዜ ማሳለፍና ማጥፋት ይፈልጋል? ይህንንም ብዬ ድንጋይን መወርወር ቀጠልኩ። ለማንኛውም በሚል ግን ኢየሱስ ሆይ፣ ምናልባት አንተ ከሆንክ ይህን ጥያቄ የምትጠይቀኝ፣ አዎ አብረኸኝ ድንጋይ መወርወር ትችላለህ፣ ግን ለምን እንደዛ ታደርጋለህ ስል ጠየቅኩ። እንዲህም ባልኩበት ቅጽበት ውስጥ በልቤ ውስጥ የጠየቅኩትን ጥያቄ ምላሽ አገኘው። እሱም አንተ ስለፈለክ የሚል መልስ ነበር። በሕይወቴም ለመጀመሪያ ጊዜ ኢየሱስ ክርስቶስ ስለኔ ግድ እንደሚለውና እንደሚፈልገኝና እንደሚወደኝ ተረዳው። እኔ ራሴን ለራሴ አልወደውም ነበር። ታዲያ ለምን ኢየሱስ ክርስቶስ እኔን ይወደኛል የሚል ጥያቄ ከዚህ በፊት ለብዙ ዓመታት ተሸክሜ ኖሬያለሁ። ነገር ግን አንድ ነገርን ተረዳው። ኢየሱስ ክርስቶስ እኔን ይወደኛል። ከኔ ጋር ጊዜን ማሳለፍ ይፈልጋል። እኔ የምወዳቸውን ጥሩ ጥሩ ነገሮች እርሱም ይወዳቸዋል። ኢየሱስ ክርስቶስ እኔ ያለኝን ማንነት ይወደዋል። በዛች ዕለትም የእግዚአብሔርን በሁኔታ ላይ ያልተመሰረተውን ፍቅሩን መረዳት ቻልኩኝ። ብዙ ሰው የሚስተው ነገር እግዚአብሔር ይወደኛል፣ ነገር ግን አንድ ነገር ካልፈጸምኩኝ ይቆጣኛል፣ ይጠላኛል ብሎ ያስባል። ነገር ግን እግዚአብሔር በምንም አይነት ሁኔታ ውስጥ ብትሆኑ ይወዳችኋል፣ ይፈልጋችኋል። እግዚአብሔር የምንሰራውን ኃጢአት እንጂ የማይወደው እኛ ምንም ሆንን ምንም፣ ማንም ሆንን ማንም፣ ያለምንም ቅድመ ሁኔታ ዘር ቀለማችንን ሳያይና ለሱ የምናስገኘውን ነገር ሳይመለከት ይወደናል። አንድ ነገር አስተውሉ። በሕይወታችን ምንም ያክል እንኳን ብንሮጥና ለእግዚአብሔር ብንለፋ እግዚአብሔር አሁን ከሚወደን በላይ ወደፊት አይወደንም። የእግዚአብሔር ፍቅር አይለዋወጥም። ብዙ ክርስቲያኖች እየሳቱ በጣም ለመሮጥ ይሞክራሉ። ይህንንም የሚያደርጉት እግዚአብሔር የበለጠ እንዲወዳቸው ነው። ነገር ግን የእግዚአብሔር ፍቅር ለዘላለም የማይለዋወጥና የጸና ፍቅር ነው። ሕይወቴ ውስጥም የእግዚአብሔርን ፍቅር በተረዳሁት መጠን ሕይወቴም እያማረበትና ይበልጡኑ እየተሻሻለ መጣ። እኔም እግዚአብሔር እንደሚወደኝ አውቄ እሱ እንደወደደኝ እኔም ልወደው ፈለግኩኝ። ስለዚህ እግዚአብሔር የሚፈልገውን ነገር ላረግለት ወሰንኩኝ። በዚህም ለመነሳሳት እግዚአብሔርን ለማስደሰት እሱን ወደማያውቁት ሰዎች ስለሱ ለመናገር ወሰንኩ። ይህ በጥቂቱም ቢሆን ለእግዚአብሔር ያለኝን ፍቅር ይገልጽልኛል ብዬ አሰብኩ። ከእግዚአብሔርም ጋር የጦፈ ፍቅር ውስጥ ገባሁ። በእያንዳንዱ ጥቃቅን በምላቸው ነገሮች ውስጥ እንኳን አካትተው ነበር። ከጓደኝነትም አልፎ የሕይወቴ አንድ አካል አደረግኩ። ከቀን ወደ ቀንም የእግዚአብሔር ደግነትና ፍቅሩ በልቤ ላይ በረታ። ሕይወቴንም ሙሉ ለሙሉ ቀየረው። ከተቀየረም በኋላ እግዚአብሔርን ለማገልገል ወሰንኩ። እሱ የሚፈልጋቸውን ነገሮች በሙሉ ለማድረግ ቆርጬ ተነሳሁ። ከዚህም በኋላ በጥሩ ውጤት ከ business management ትምህርቴ በዲግሪ ተመረቅኩ። በዚህም ሰዓት የ22 ዓመት ወጣት ነበርኩ። እግዚአብሔርም ፍቅር በልቤ ውስጥ አይሎ ነበር። በዚህ ጊዜ ነው እግዚአብሔር የተናገረኝ፣ ወደ አፍጋኒስታን እንድትሄድ እፈልጋለሁ አለኝ። ነገር ግን በዛ ጊዜ ወደ አፍጋኒስታን መግባት የሚቻልበት መንገድ አንድና አንድ ብቻ ነው። እሱም ደግሞ በሕክምና እርዳታ ላይ ዲግሪ ሊኖረኝ ይገባል። እንደ አጋጣሚም ሆኖ በአካባቢ ያለ ሆስፒታል የ business management ምሩቅ እንደሚፈልግ ሰማሁ። ይህም ለኔ እጅግ በጣም ጥሩ አጋጣሚ ነበር። ከዚህም በኋላ ወደ አፍጋኒስታን የማደርገውን ጉዞ ሀ ብዬ ጀመርኩኝ።
ይህም ለኔ ትልቅ አጋጣሚ አድርጌ የተጠቀምኩት ድጋሚ በእግዚአብሔር ፍቅር መረስረስ የቻልኩበት አጋጣሚ ስለነበር ነው። ከዚህም በኋላ በዛ ሆስፒታል ውስጥ ለአስተዳዳሪነት ተቀጠርኩኝ። ነገር ግን ከዚህ በፊት ምንም አይነት የማስተዳደር ወይም ደግሞ የ business management ልምድ አልነበረኝም። ስለዚህ በውስጤ እንዴት ይህንን ያክል ትልቅ ድርጅት እንዴት ማስተዳደር እንደምችል ጥያቄ ሆነብኝ። ነገር ግን ሆስፒታሉ ከአፍጋኒስታን ጋር ቀጥታ ግንኙነት ስለነበረው ምንም አይነት አማራጭ የለኝም። በዛም ያሉ ሰዎች እንደነገሩኝ ከሆነ ወደ አፍጋኒስታን ለመምጣት ስፖንሰሮች እንደሚያስፈልጉኝና በነፃ የሚሰሩት ስራ ስለሆነ ገንዘብ የሚሰጠኝ ሰው ሊኖር እንደሚገባ አሳወቁኝ። ቤተ ክርስቲያኔንም ሳናግር በወር $300 እንደሚሰጡኝ ነገሩኝ። ነገር ግን እዛ የሚገኙ ሰዎች እንደነገሩኝ ከሆነ ቢያንስ በትንሹ በወር $1500 እንደሚያስፈልገኝ ነገሩኝ። በሰዓቱ ምንም አይነት የምነግረው ሰው ወይም የሚያግዘኝ አልነበረም። ብቸኛ ነበርኩኝ። በተለይም ደግሞ በአፍጋኒስታን ላይ የቀለጠው ጦርነት ሰዎች ወደዛ እንዳልሄድ ይመክሩኝ ነበር። በየቀኑም ነበር በዛ ከተማ ላይ ሚሳኤል የሚወርደው። እኔ እንኳን ለራሴ ደህንነት እጅግ በጣም ተጨንቄ ነበር። እነዚህ በሙሉ ምክንያቶች ግን በጭንቅላቴ ውስጥ ያስተጋቡ ነበር። እኔም ምናልባት ወደ አፍጋኒስታን መሄድ የለብኝም የሚል ሐሳቦችን በጭንቅላቴ ውስጥ ማዘዋወር ቀጠልኩ። ነገር ግን ወደዚህ አስፈሪ ቦታ እንዲሄድ አንድና ዋነኛው ምክንያት የነበረው በ16 ዓመቴ እግዚአብሔር እንደሚወደኝ ስለነገረኝ ነው። በ16 ዓመቴም እግዚአብሔር ቀላል ነገር ከኔ ጋር ለማድረግ ስለወደደ ነው። በ16 ዓመቴም የእግዚአብሔር ማንነት ስለገባኝና እንደዛ አይነት አምላክን ማገልገል ስለመረጥኩኝ ነው ወደዚህ ስፍራ ለመሄድ የወሰንኩት። ራሴንም ወደማይታወቀውና ወደሚያስፈራው ስፍራ ለመሄድ አዘጋጀሁ። ለምን ለመሄድ ወሰንክና ለምን ለመሄድ ተዳፈርክ የምትሉኝ ካላችሁ አንድ መልስ አለኝ። እግዚአብሔር ታማኝ አደራ የማይበላ አምላክ ነው። ነገር ግን ራሴን የፈለገ ባደፋፍርና ለመሄድ ብወስን ፍርሃቱ ከውስጤ አልወጣም ነበር። መሄድ የሌሉብኝንም ምክንያቶች እያሰብኩኝ ራሴን በጭንቀት ሞላው። በእርግጥ ወደዚህ ስፍራ ለመምጣት አንድ ዓመት ነበር የፈጀብኝ። የ23 ዓመት ወጣትም እያለሁ ነው ወደ አፍጋኒስታን የሄድኩት። በምሄድበትም ሰዓት በሁለት በረራ ነበር አፍጋኒስታን የምደርሰው። በመጀመሪያ ወደ ኢንዲያ ዴሊ፣ ወደ ህንድ ሀገር ነበር የሄድኩት። ወደዛም እየሄድኩኝ እግዚአብሔርን አንድ ነገር ጠየቅኩት። እግዚአብሔር ሆይ ለምንድን ነው ብቻዬን የምትልከኝ ብዬ ጠየቅኩ። እግዚአብሔርም እንዲህ ሲል መለሰልኝ፣ ብቻህን አይደለህም። እኔም በመገረም እረ ብቻዬን ነኝ በማለት በድጋሚ ተናገርኩኝ። ነገር ግን እግዚአብሔር ከሰማይ ሆኖ እንዲህ ሲል ነገረኝ፣ ዳን፣ በዚህ ሰዓት አንተ ወደዛ ስፍራ ስትሄድ የሚፈጠረውን ነገር ታውቃለህ? እኔም ምን እየተፈጠረ እንደሆነ ስላልገባኝ እንደማላውቅ ተናገርኩ። ከዚህም በኋላ እግዚአብሔር በራእይ አንድን ነገር አሳየኝ። ራእዩም ቀለል ያለ ነበር። ወደ አፍጋኒስታን እየሄድኩኝ በአይሮፕላን ውስጥ እያለሁ ተሳፋሪዎችን እየጠበቁ ያሉ ሊቀበሉ ያሉ ሰዎችን በደጅ ተመለከትኩ። የሚጠብቁትም ሰዎች ከኤርፖርት ውስጥ ሆነው ነበር። ከሚጠብቁትም ሰዎች ውስጥ ሁለቱ ላይ አተኮርኩኝ። አንደኛው ኢየሱስ ክርስቶስ ነበር፣ አንደኛው ደግሞ ሌላ ሰው። ሁለቱም እኔን እየጠበቁኝ ነው። ሁለቱም ሲነጋገሩ ሰማው። እንዲህ የሚባባሉ ነበር። ያ የቆመው ሰው ኢየሱስን ዞሮ ምን እየሰራ ነው አለው። ኢየሱስም አይኖች በደስታ ተሞሉ። ልክ አንድ የናፈቀውን ሰው እንደሚያገኝ ወዳጅ አይኖች ሆኑ። ዞሮም ዳን የሚባል ጓደኛዬ ሊያየኝ እየመጣ ነው። እንዲህም ካለ በኋላ ሰውየው መልሶ ዳን ማን ነው ሲል ጠየቀ። ኢየሱስም ዳንን አታውቀውም? ዳን ማለት እጅግ በጣም የምወደው ጓደኛዬ ነው፣ እኔን ሊያየኝ ነው የሚመጣው አለ። ኢየሱስም መልሶ ያንን ሰው እያየ አንተስ ምን እየሰራህ ነው አለው። ሰውየውም በመመለስ እኔ አንድ ለቢዝነስ የምፈልገውን ሰው እየጠበቅኩ ነው አለ። ከዚህም በኋላ ልክ አንድ አይሮፕላን እንዳረፈ ሁለቱም እየሮጡ ወደ መጠበቂያው ስፍራ ደረሱ።
ከዚህም በኋላ ግን ኢየሱስ ወዲያው በማዘን ይህ ዳን ያለበት አይሮፕላን አይደለም አለ። በመመለስም ቅድሚያ በነበሩበት ቦታ ላይ ቆሙ። ኢየሱስም በቆመበት ስፍራ የመጓጓት ስሜት ያሳይ ነበር። አብሮትም የነበረው ሰው ምን እያደረክ ነው እያለ ይጠይቀዋል። ኢየሱስም በመመለስ በስርዓት መቆም አልችልም፣ የምጓጓለት የምፈልገው ሰው እኮ እየመጣ ነው አለ። ሰውየውም በመመለስ ታዲያ ስለ ዳን ምንድነው ይህን ያህል የሚያጓጓህ አለው። እንዲህ ብሎ ኢየሱስ ሲናገር ሰማው። ዳን ወደዚህ ሲመጣ የመሰለው የአፍጋኒስታን ሰዎችን ለማገልገል ነው። ነገር ግን ያ ዋና የሚመጣበት ምክንያት አይደለም። ወደዚህ ስፍራ ሲመጣ እኔ ዋና የህይወቱን ዓላማ አዘጋጅቼለታለሁ። በዚህም ስፍራ ነው እኔና እርሱ የበለጠ ጓደኝነታችንን የምናዳብረው ሲል ሰማው። ጓደኝነታችን በዚህ ስፍራ ላይ ይበልጡኑ ይጣፍጣል፣ ያድጋል አለ። እስካየውም ጓጉቻለሁ። እንዲህም ካለ በኋላ ሌላ አይሮፕላን በዛ ስፍራ ላይ ቆመ። ኢየሱስም ልክ እንደ ቀድሞ ወደ መጠበቂያ ቦታ በፍጥነት ሄደ። ከዚህም በኋላ ዞር ብሎ ሰውየውን በመመልከት ዳን እዚህ ውስጥ ነው ያለው ብሎ በጉጉት ድምፅ ለሰውየው ነገረው። ይህን ሁሉ የማየው ወደ አፍጋኒስታን በምበርበት በረራ ውስጥ ነበር። በራእዩም ውስጥ ያ አይሮፕላን ከቆመ በኋላ በሩን ከፈተና የተለያዩ ሰዎች መውረድ ጀመሩ። ልክ እኔ ወደ አይሮፕላኑ መውጫ ደርሼ በደረጃው ልወርድ ስል ኢየሱስ ተመለከተኝና ዳን ያውና እያለ ማውራት ጀመረ። ልክ ያንን እንዳየው ራእዩ አበቃ። እኔም አይሮፕላን ውስጥ ሆኜ ማልቀሴን ተያያዝኩት። እኔም እግዚአብሔር እኔን ፈልጎና የተሻለ ጊዜ ማሳለፍ ስለፈለገ ወደ አፍጋኒስታን እንዳመጣኝ ተረዳው። እኔም ወዲያውኑ በውስጤ የነበሩት ፍርሃቶች፣ ጥያቄዎች ጸጥ አሉ። አብሮኝ ድንጋይ ይወረውር የነበረው ወዳጄ በዛ ስፍራ እየጠበቀኝ ነበር። እኔም ወደ አፍጋኒስታን ከደረስኩ በኋላ አፍጋኖችን በጣም ወደድኳቸው። ሙስሊሞችን ወደድኩኝ። አብዛኞቹ ሙስሊሞች የቅርብ ጓደኞቼ ሆኑ። ስለ ሙስሊሞችም ብዙ ነገር አወቅኩኝ። ምክንያቱም ደግሞ ከእግዚአብሔር አምሳል ስለተሰሩ ነው። ማንነታቸውና ከባህላቸውም ጋር ተወዳጀው። በዛም እያለው የጎረቤት አገሮችን ለማየት ጓጓ ነበር። ከነዚህም አገሮች ውስጥ በይበልጡኑ ማየት እፈልግ የነበረው አገር ኢራን ነበር። እኔም በልቤ ውስጥ ምናልባት አንድ ቀን ወደ ኢራን ሄጄ ስለ ኢየሱስ እሰብካቸዋለሁ እያልኩኝ አስብ ነበር። በዚህም ነገር ላይ ልጸልይና ከእግዚአብሔር ጋር ላወራ ሞከርኩኝ። ነገር ግን ምንም አይነት ነገር አልተፈጠረም። ሁሌም ግን በልቤ ውስጥ ነበር። ምናልባት አንድ ቀን ወደዛ ስፍራ ሄጄ የኢየሱስን ስም እነግራቸዋለሁ እላለሁ። አፍጋኒስታን ውስጥ እያለሁ ስቱዋርት የሚባል አንድ ጥሩ ወዳጅ አፍርቼ ነበር። ይህም ሰው ሁል ጊዜ ስለ ኢራን ይጠይቀኛል። አንድ ቀንም ስለ ኢራን አጥብቀን እንድንጸልይ ተስማማን። ስቱዋርት የኔን ሸክም ተካፈለ። እኔ በሰዓቱ ሁለት ዜግነት የነበረኝ ሰው ነኝ። አንድ በአባቴ በኩል ስዊዘርላንድ ፓስፖርት ሲኖረኝ፣ ሌላው ደግሞ አሜሪካ በእድገት ፓስፖርት አለኝ። ይህ ስቱዋርት የሚባል ጓደኛዬ ደግሞ የሳውዝ አፍሪካ ፓስፖርት አለው። እንደ አጋጣሚ ሆኖ የሳውዝ አፍሪካም የስዊዘርላንድም ኤምባሲ በኢራን ውስጥ ይገኛል። ይህንንም በመጠቀም ወደ ኢራን ለመሄድ ቪዛ አስመታን። ቪዛው ለ2 ሳምንት የተፈቀደ ነበር። የምንሄደውም በባስ ነው። እኔም ወደ ኢራን ሄጄ ከምን እንደምጀምር አላውቅም ነበር። ነገር ግን በልቤ ውስጥ ወደዚህ ስፍራ መሄድ ልክ እንዳልሆነ ይነግረኝ ነበር። ከዚህም በኋላ በአውቶቢስ ወደ ኢራን ገባን። ኢራንን በዛ 2 ሳምንታት ውስጥ በጣም ወደድኳት። ተሰጠንም 2 ሳምንታት ውስጥ የኢራን ሰዎችን ለመረዳት የነሱን ባህል ለማወቅ ሞከርን። አዎ ደግሞም ስለ ኢየሱስ ክርስቶስ አበሰርናቸው። 2 ሳምንታትም አለቀና ለመመለስ ተዘጋጀን። ልክ በኢራን መውጫ ወደ አፍጋኒስታን መግቢያ ድንበር ላይ ደረስን። ድንበር ላይም የሚገኙት ፓስፖርታችንን እንድናሳያቸው ጠየቁን። በባስ ውስጥ ያሉት በሙሉ ሰዎች ይህንን ነገር ተጠይቀዋል።
ነገር ግን ሁሉም ከኢራን ለመውጣት ፈቃድ ተመታላቸው ከኔና ከጓደኛዬ ስተንት ውጪ። ስንቆይም የአውቶቡሱ ሹፌር ወረደና አትመጡም እንዴ ሲል ጠየቀን። ኢራኖች ልክ እንደ አፍጋኒስታኖች አይነት ቋንቋ ስለሚጠቀሙ በዛው ቋንቋ አዎ እንመጣለን ስል ነገርኩት። ፓስፖርታችንን እስክንቀበል እንዲታገሰን ነገርኩት። በትዕግስት ለረጅም ሰዓት ከጠበቁን በኋላ ምንም ማድረግ እንደማይችሉ በማሳወቅ ጥለውን ሄዱ። በአውቶቡስ ውስጥ 15 ሰዎች ያክል ነበሩ። 15ቱም ፓስፖርታቸው ስለተመለሰላቸው እኛን ለመጠበቅ ግድ አላላቸውም ነበር። ከረጅም ቆይታም በኋላ የድንበር አስከባሪ ፖሊሶች ወደኛ መጡ። በፓስፖርታችንም ላይ ችግር እንዳለ ነገሩን። ነገር ግን በፓስፖርታችንም ሆነ በቪዛችን ላይ ምንም አይነት ችግር አልነበረም። እነሱ ግን ፓስፖርታችንን ወደ ዋና ከተማ መላክ እንዳለባቸው ነገሩን። ነገር ግን በሚያሳዝን ሁኔታ ፓስፖርታችንን የ10 ሰዓት መንገድ ተጉዘን መውሰድ እንደምንችል ነገረኝ። እርሱም ቪዛችንን ለመውሰድ የሚገኝበትን አድራሻ ጻፈልኝና ጥቂት ቀኖች ቆይተን ወደዚህ አድራሻ እንድንሄድና ቪዛችንን እንድንወስድ ነገረኝ። ይህም ያለን አማራጭ ብቸኛ ነበር። ከዚህ ውጪ ከዚህ አገር የምንወጣበት ምንም አይነት መንገድ የለም። እኛም ወደ መጣንበት ስፍራ ተመልሰን ሄድን። ከዚህም በኋላ ከ3 ቀን በኋላ ፓስፖርታችንን ለመውሰድ ወደ ተሰጠን አድራሻ መሄድ ጀመርን። ወደ ስፍራውም ስንደርስ በጥሩ እንክብካቤ ተቀበሉን። ነገር ግን ቀስ በቀስ እኔና ጓደኛዬን ለየብቻ ማውራት እንደሚፈልጉ ነገሩንና ወደ ተለያየ ክፍል ከተቱን። በሚገርም ሁኔታ ለቀጣዩ 6 ሰዓታት በዛ ክፍል ውስጥ ይደበድቡኝ፣ ይተፉብኝና ያንገላቱኝ፣ ይጨቁኑኝ ነበር። በሚያሳዝን ሁኔታ ይህን ጭካኔ እንኳን የሚያደርጉት ለምን እንደሆነ አልነገሩኝም። ያለ ምክንያትም ይጮሁና ይመቱኝ ነበር። በስተመጨረሻም ደረጃ ለደረጃ እየጎተቱና እያንከራተቱኝ መጀመሪያ ወደ ገባንበት ስፍራ አመጡኝ። በዛም ጓደኛዬን አየሁት። እሱም ልክ እንደኔ ደም በደም ሆኖ ተደብድቦ አየው። ያለምንም ማብራሪያም መነጽራችንን አውልቀው አይናችን ላይ ጭንብል አሰሩ። ከህንፃውም አስወጡንና ወደ አንድ መኪና ውስጥ አስገቡን። ለ20 ለ30 ደቂቃ ከነዱ በኋላ ወደ ሌላ ህንፃ ከተቱን። በዛም ስፍራ ድጋሚ ልክ እንደ አዲስ ይደበድቡን፣ ያሰቃዩንና ያንገላቱን ነበር። ከዚህም በኋላ መምታታቸውን አቆሙና ልብሳችንን እንድናወልቅ አስገደዱን። የእስር ቤት ልብስም አምጥተው ሰጡን። እኛም ሊያስሩን እንደሆነ ገባን። በደረጃም እንድንወርድ ተደረግንና ከጓደኛዬ ጋር ለያዩን። የተለያዩ የእስር ቤት ክፍሎችም ውስጥ አስቀመጡን። በዚህ ሰዓት በሚገርም ሁኔታ ራሴን በኢራን እስር ቤት ውስጥ ተመለከትኩ። እስር በኢራን ውስጥ እንዴት ነበር ብላችሁ ከጠየቃችሁኝ በመጀመሪያ ልነግራችሁ የምፈልገው የእግዚአብሔርን መልካምነት ነው። እግዚአብሔርን መልካምነት እያየነው ባይሆን እንኳን እግዚአብሔር መልካም ነው። እስር ቤት በገባው ሰዓት ለመጀመሪያ ጊዜ እግዚአብሔርን እንዲህ ስል ጮኩኝ። እግዚአብሔር ሆይ ለምንድን ነው በዚህ የእስር ክፍል ውስጥ ያለሁት አልኩ። ወዲያውኑ በቅጽበት ውስጥ እንዲህ ሲል በልቤ ተናገረኝ። ዳን፣ እዚህ ስፍራ ላይ ለ9 ሳምንታት ትሆናለህ። ነገር ግን እኔ በመደናገጥ ይህን ነገር እገስጸዋለሁ እያልኩኝ መናገር ጀመርኩ። ይህ ድምፅ ከእግዚአብሔር አደለም ብዬ ከራሴ ጋር እሟገት ነበር። ምናልባት 9 ያለው ትክክል ሊሆን ይችላል። 9 ደቂቃዎች ግፋ ቢል ደግሞ 9 ሰዓታት ብቻ በዚህ ስፍራ ነው የምሆነው ብዬ አሰብኩ። በሚገርም ሁኔታ ግን ከዚህ እስር ቤት ስወጣ ልክ 9 ሳምንታት ሲሞላኝ ነበር። ልክ እግዚአብሔር እንዳለው። የነበርኩበት የእስር ቤት ክፍል ጠባብ ነበር። ምናልባት 6 በ5 የሚሆን ነው። በዚህ እስር ቤት በአንዱ ጎን በኩል ሽንት ቤት ነው። በሌላው ጎን ደግሞ የኔ ምንጣፍና መተኛ ብርድ ልብስ አለ። ምንም አይነት ፍራሽ አልነበረም። ይልቁኑ አንድ ስስ ብርድ ልብስ፣ እሱን መሬት ላይ አድርጌ ተኛለሁ።
እስር ቤቱ ልክ እኛ እንደምናውቀው በብረት ብረቶች የተዘጋ አልነበረም። ይልቁኑ ልክ እንደ ጨለማ ክፍል ሙሉ በሙሉ በብረት የተሸፈነና ትንሽዬ ቀዳዳ ለማጮለቅ የተሰራ ብቻ ነው። በክፍሌም ውስጥ የነበረው መብራት በቀን ለ24 ሰዓታት ይበራል። በክፍል ውስጥ ምን ታረግ ነበር ካላችሁኝ፣ በዛች ጠባብ ክፍል ውስጥ walk አረግ ነበር፣ እራመድ ነበር። አራት እርምጃ ወደፊት ከሄድኩኝ ድጋሚ ወደ ኋላ ዞሬ ሌላ አራት እርምጃ እራመድና ጊዜን አሳልፍ ነበር። በየቀኑ ምግብ ይመግቡን ነበር። ሩዝ፣ አትክልት፣ አንዳንዴ ደግሞ ስጋ ይሰጡናል። ከሚሰጡኝም ምግብ ጋር ሁል ጊዜ ለሻይ የሚሆን አራት ማዕዘን የሆነ ስኳር ይሰጡኛል። በቀንም እነዚህን አራት ማዕዘን ስኳሮች 3 ጊዜ ያመጡልኛል። እኔም ሻይ ውስጥ በመጨመር ፋንታ በእነዚህ ስኳሮች የተለያዩ ህንፃዎችንና የተለያዩ ቅርጻ ቅርጾችን እየሰራው ጊዜን አጠፋ ነበር። የጊዜውም እንደዚህ አይነት ቅርጻ ቅርጽ እየሰራው ረጃጅም ሰዓታትን አሳልፍ ነበር። በሆኑ ሰዓታት ልዩነትም በዛ የነበሩ ጠባቂዎች ሲያልፉ በዛች ቀዳዳ አጮልቀው ያዩኛል። አብደካልም እያሉ ያስቡና ይነግሩኝ ነበር። ነገር ግን እኔ እነዛን መስራት ያስደስተኝና ያዝናናኝ ነበር። አብደካልም ብለው ሲጠይቁኝ እዝናናና አስቃለሁ። አሁን ላይ ሆኜ ግን ሳስበው ይህ ነገር የሚያስቅ ትዝታ ነው። ምክንያቱም ትልቅ ሰው እንዴት በስኳር ይጫወታል? ነገር ግን በሰዓቱ እግዚአብሔር ሲጠነቀቅልኝ ነበር። ጊዜን የማጠፋበትና እንድዝናናበት የሰጠኝ ዘዴ ነው። ለካ በዚህ እስር ቤት ውስጥ ሆኜ በኢራን ውስጥ ሁለት የሞት ፍርድ የሚያስደርግ ምክንያት ተገኝቶብኛል። አንደኛው ክርስቲያን በመሆኔና በዛ ቦታ ላይ ስለ ክርስትና ስለሰበኩ ሲሆን፣ ሁለተኛው ደግሞ ይህ ሰው የአሜሪካ ሰላይ ነው ብለው ስላሰቡ ነው። በዛ ስፍራ ሆኜ ይህንን ካወቅኩበት ቀን ጀምሮ የተሰማኝን ስሜት ልገልጽላችሁ አልችልም። ቀኑ ከራሴ ጋር ተስፋ እንዲኖረኝ እሟገት ነበር። ጊዜውንም እግዚአብሔር እንደሚያሳልፈኝ ተስፋ ለማድረግ ሞክራለሁ። ነገር ግን ተስፋ እንኳን ቢኖረኝ ብልጭ ብሎ እንደሚጠፋ ያክል ነው ለአጭር ጊዜ። ወዲያውኑ ስለሚሆነው ሁኔታም ማሰብና መጨነቄን እቀጥላለሁ። በሚያሳዝን ሁኔታ ክርስትናም ሆነ የአሜሪካ ሰላይ መሆኑ ሁለቱም በየግላቸው የሞት ፍርድ የሚያስፈርዱ ነበሩ። በሚገርም ሁኔታ ግን እኔ በሁለቱም ወንጀሎች ተጠርጣሪና ወንጀለኛ ነበርኩ። በዛም ስፍራ ለረጅም ጊዜ እንደመሆን ሲገባኝ አዘንኩ። ምክንያቱም ደግሞ በየቀኑ እነዚህ ወታደሮች እየገቡ ይደበድቡኝ ነበር። ምናልባትም ለዘላለም በዚህ ስፍራ ላይ ልሆንና እስክሞት ድረስ ሬሳይም እስከማይገኝ ድረስ እዚህ ቦታ እንደመሆን አሰብኩ። በጣም ይጨንቅና ያሳዝን ነበር። ምናልባት በየቀኑ የሚመታ ሰው በአንድ እስር ቤት ውስጥ 4 ሜትር ብቻ እየተንቀሳቀሰ አስቡት፣ ይከብዳል። ቀስ በቀስም የነበረኝ ተስፋ በሙሉ ሙጥጥ ብሎ አለቀ። ድባቴም ወደ ህይወቴ ውስጥ ገባ። መደበር ጀመርኩ። ነገሮችም እየበረቱና ይበልጡኑ እያስጨነቁኝ መጡ። ትዝ ይለኛል በሁለተኛው ሳምንት የድብርት የመጨረሻ ደረጃ ላይ ደረስኩ። ድብደባው፣ ስቃዩና እንግልቱም ስለባሰብኝ በዚህ ስፍራ ላይ ራሴን ለማጥፋት ወሰንኩ። ክፍሌም ውስጥ በነበረው ሲንክ ውስጥ ራሴን ደፍቄ በውሃ አፍኜ ለመሞት አሰብኩኝ። ራሴንም ይህን ነገር ለማድረግ ማበረታታትና ማደፋፈር ጀመርኩ። የተለያዩ መንገዶችንም ተጠቅሜ 4 ጊዜ ራሴን ለማጥፋት ሞከርኩ። በሞከርኩ ቁጥር ግን እጅግ በጣም እፈራ ነበር። ረሳውም በአራተኛው ቀን ራሴን ለማጥፋት አንድ ፎጣ ከጥግና ከጥግ ወጥሬ በማሰር ከሲንኩ ስር ለመግባት ሞከርኩ። ይህ ፎጣ እኔ ብፈልግ እንኳን አጥብቆ ስለሚይዘኝ ለመውጣት አያስችለኝም ነበር። ለአራተኛ ጊዜ ራሴን ለማጥፋት ስሞክር ጭንቅላቴን እንደዛ አድርጌ ወደ ሲንኩ ውስጥ ውሃ ሞልቼ ገባው። ነገር ግን በእግዚአብሔር እርዳታ እንደምንም ብዬ በእጆቼ ፎጣውን ለመፍታት ቻልኩኝ። ከዚህም በኋላ መሬት ላይ እንዳለው ራሴን መጠየቅ ጀመርኩ።
ለምንድን ነው ራሴን የማጠፋው? ለዓላማ እኮ ነው ወደዚህ ስፍራ የመጣሁት። እንዴት ራሴን ላጠፋ እችላለሁ አልኩኝ። በዛም ስፍራ ላይ ሆኜ የነበርኩበት የተኛሁበት መሬት መንቀጥቀጥ ጀመረ። መሬት ላይም ስለሆንኩኝ በደንብ ይሰማል። ካሊፎርኒያ ውስጥ ስላደግኩኝ የመሬት መንቀጥቀጥን ጠንቅቄ አውቀዋለሁ። ይህ ከበድ ያለ የመሬት መንቀጥቀጥ ነበር። ጭንቅላቴንም ከመሬት ላይ ልክ ሳነሳ የመሬት መንቀጥቀጥ እንዳልነበር አወቅኩ። ጭንቅላቴን ከፍ አድርጌ ስመለከት ክፍሉ ነጭ የሚያምር ስፍራ ሆኖ ተቀይሯል። ነጩ መብራት የምናውቀው መብራት ሳይሆን ወጣ ያለ የሚያምር ውበት፣ ሕይወት ያለው መብራት ነው። በዛም ክፍል ውስጥ ከኢየሱስ ጋር ነበርኩ። ልክ ስመለከተውም ፈገግ እያለ ያየኝ ነበር። መልኩንም ሳየው በፍቅር በሩህሩህነትና በደግነት የተሞላ ነበር። እንዲህም ሲል ተናገረኝ፣ ዳን፣ አሁንም እፈልግሃለሁ፣ አሁንም እወድሃለሁ። የተፈጠረውን በሙሉ አይቻለሁ፣ ነገር ግን አሁንም ቢሆን እፈልግሃለሁ፣ አሁንም እወድሃለሁ። እንድንከባከብህ ከፈቀድክልኝ እንከባከብሃለሁ። ከዛ ቀን አንስቶ እስከ ዛሬዋ ቀን ድረስ ያ ሐሳብ ራስን ስለማጥፋት መጥቶብኝ አያውቅም። ያ እኔ የማቀው የማመልከው ኢየሱስ ነው። ከሐሳቦቼ ብቻ ሳይሆን ነፃ ያወጣኝ ከራሴም ነፃ አውጥቶኛል። ከራሴ ክፉ ምኞቶች ነፃ አውጥቶኛል። የማይጠቅሙኝን ነገር አስወግደውልኛል። በሕይወቴ ዝቅተኛ ባጣሁትና በተቸገርኩት ቦታ ላይ ሆኜ ማንም ሳይፈልገኝ የተጣልኩኝ ሆኜ እንኳን ኢየሱስ ክርስቶስ ይፈልገኛል። በእርግጥ አብሮኝ የታሰረው ጓደኛዬ ከጥቂት ሳምንታት በኋላ ተፈታ። በዛ ስፍራ ላይ እኛ መታሰራችን ትልቅ የፖለቲካ አጀንዳ ሆነ። በሰዓቱ ሳውዝ አፍሪካ ነዳጅ ከኢራን በመግዛት ትታወቅ ነበር። የሳውዝ አፍሪካም ባለሀብት ነበር ደውሎ ያንን ሰው ያስወጣው። ትዝ ይለኛል የእሱን መፈታት ሰምቼ እጅግ በጣም ልቤ አዘነ። እሱ ለምን ወጥቶ እኔ በዚህ ስፍራ ቀረው ብዬ አሰብኩ። በዛም ስፍራ ላይ ሆኜ ብዙ የማያስደስት ጊዜ ቢኖርም እግዚአብሔር ይመስገን ጥሩ ሰዓታትን አሳልፌያለሁ። አንድ ቀን አስታውሳለሁ፣ የሚጠብቀኝን ጠባቂ ወታደር መጽሐፍ ቅዱስ እንዲያስገባ ጥያቄ ጠየቅኩት። እሱም እንደማይሆንና እንደማይፈቀድ አስረዳኝ። ነገር ግን ለረጅም ሰዓት ከተጨቃጨቅኩት በኋላ ይዞልኝ መጣ። መጽሐፍ ቅዱሴንም በአዲስ መልኩ ማጥናትና ማንበብ ጀመርኩ። በዚህ ሰዓት የጳውሎስን ሕይወት ሳነብ እንደ አዲስ መገለጥ ሆነልኝ። ጳውሎስ በእስር ቤት ሆኖ ያውቃል። ለብዙ ጊዜም ተደብድቧል። በመልእክቶቹም እጽናና ጀመረ። አንድ ቀን በውስጤ እግዚአብሔር በመጽሐፍ ቅዱስ አማካኝነት ሊያናግረኝ እንደሚፈልግ ተሰማኝ። አዎ፣ ሌላም ጊዜ ቢሆን በመጽሐፍ ቅዱስ ብዙ ጊዜ ተናግሮኝ ያውቃል። የዚህን ሰዓት ግን አንድ ጥብቅ የሆነን ነገር ሊነግረኝ እንደፈለገ ተሰማኝ። መጽሐፍ ቅዱሴን ከዚህ በፊት ሳጠና ሁል ጊዜ በአንድ የተወሰነ ክፍል ላይ ሳጠና ነው እግዚአብሔርም የሚናገረኝ። በዚህ ሰዓት ግን በውስጤ ልክ መጽሐፌን እንደከፈትኩኝ ዓይኔ የሚያርፍበት ጥቅስ ያ እግዚአብሔር ሊናገረኝ የፈለገው ነው ብዬ አሰብኩ። ይህን መንገድ ብዙም አልመክርም፣ ነገር ግን እግዚአብሔር መናገር ከፈለገ የሚከለክለው የሚያግደው ነገር የለም። እኔም ይህንን በማሰብ መጽሐፍ ቅዱሴን ከነበረበት አውጥቼ ቀጥታ መሃል ለመሃል እኔ በማላቀው መንገድ ከፈትኩት። ዓይኔም በቀጥታ ትንቢተ ዳንኤል ምዕራፍ 10 ቁጥር 12 እስከ 13 ድረስ ያለው ላይ አረፈ። እንዲህም ይል ነበረ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረግኩበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ። የፋሬስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቃ አንዱ ሚካኤል ሊረዳኝ መጣ። እኔም ከፋሬስ ነገስታት ጋር በዚያ ተውኩት። እርግጥ ነው ከዚህ በፊት በሕይወቴ ለሁለት ወይም ከሁለት በላይ ጊዜ ይህንን ጥቅስ አንብቤዋለሁ።
ነገር ግን እንደዛች ቀን የተረዳሁበት ጊዜ አልነበረም። ይህን በማነብበት ቀን በእስር ቤት ውስጥ 21ኛ ቀኔ ነበር። በሚገርም አጋጣሚ የኔ ስም ዳንኤል ነበረ። በዛ ሰዓት በመጽሐፍ ቅዱስ በብሉይ ኪዳን ላይ ፋርስ ብሎ የሚጠራት የአሁኗ ኢራን ከተማ ነበረች። ይህ ለኔ ትልቅ ግጥምጥሞሽና መልእክት ነበር። በእርግጥ እግዚአብሔር ከኔ ጋር እንደሆነ አውቃለሁ፣ አምናለሁ። ነገር ግን ከዚህ ጥቅስ በኋላ ይበልጡኑ እግዚአብሔር ከኔ ጋር እንደሆነ ተሰማኝ፣ እንደሚንከባከበኝም አወቅኩኝ። በሌላም ጊዜ የሚጠብቁኝ ጠባቂዎች እንዲህ ሲሉና ሲነጋገሩ ሰማሁ። ለምንድን ነው የውጭ ዜጎች ነጮች ወደኛ አገር የሚመጡት? ይህ የኔ ትልቅ ጥያቄ ነው። ምክንያቱም እነሱ በመጡ ጊዜ እኛ እንገላቸዋለን። ታዲያ ለምንድን ነው ይህንን እያወቁ ወደዚህ አገር የሚመጡት? እያለ ሲጠይቀው ሰማው። ለምንስ ተምረውና ደህና አገር መሄድ እየቻሉ ወደኛ አገር መጥተው ስለ ኢየሱስ ክርስቶስ ይሰብካሉ? እኛ እኮ ይህንን አንቀበልም። ለምን ይህንን ያክል ኃላፊነትና ችግርን ይሸከማሉ? በመቀጠልም ሌላኛው ጠባቂ እንዲህ ሲል ይመልስለታል። አዎ ልክ ነህ፣ ይህ የኔም ጥያቄ ነው። ነገር ግን አንዱ ከዚህ በፊት የነበረ እስረኛ ስለ ሃይማኖታቸውና ስለሚያምኑት ነገር አጫውቶኛል። ስለ ኢየሱስ ክርስቶስም ብዙ ነገሮችን አጫውቶኛል ብሎ መለሰለት። ሌላኛውም ጠባቂ ስለዚህ ነገር መስማት እንደሚፈልግ እንዲያጫውተው ጠየቀው። ይህ ንግግርና የሚያወሩት ነገር ለ3 ተከታታይ ቀናት ቀጠለ። ሁልጊዜ ማታ ማታ የነሱ ተራ ስለነበረ በየማታው ላይ ስለ ኢየሱስ ክርስቶስና ስለ ክርስትና ሲያወሩ አዳምጣቸዋለሁ። የማያውቀው ጠባቂ ግን በሶስተኛው ቀን እንዲህ ሲል በእጅጉኑ ተገረምኩኝ። ሁልጊዜ ኢየሱስ ብለህ በምታወራበት ሰዓት ስሙን ልክ ስትጠቅሰው ሰውነቴ ውስጥ አይቼ የማላቀው ሰላም ይሰማኛል አለው። በሕይወቴም ውስጥ የእረፍትና የሰላም ስሜት ይሰማኛል። ከዚህ በፊትም ኖሮኝ የማያውቀው ተስፋ ውስጤን ይሞላዋል። ስለዚህ እነዚህ ሰዎች ወደዚህ ሲመጡ ዓላማ አላቸው። እኔ ግን እስካሁን ድረስ በሕይወቴ ዓላማዬን አላውቅም። ለምን እንኳን እንደምኖር አላውቅም። እንዲህም ሲል አንድ ከባድ ውሳኔን ወሰነ። ከዛሬ ቀን ጀምሮ እኔ ኢየሱስ ክርስቶስን እንደ ግል አዳኜ እቀበላለሁ። ምክንያቱም እነዚህ ሰዎች በሙሉ ለዓላማቸው የጨከኑና ዓላማ ያላቸው ናቸው። እኔም ልክ እንደነሱ ዓላማ እንዲኖረኝ እፈልጋለሁ አለ። በሚገርም ሁኔታ አብሮት የነበረው ጠባቂ ሳይቀር እኔም ያንተ ያረከውን እከተላለሁ አለው። ቁጭ ባልኩበትም እነዚህ ጠባቂዎች ኢየሱስ ክርስቶስን ለመከተል ወሰኑ። በሌላም ቀን እንደዚህ ሆነ። ከነበርኩበትም የእስር ክፍል አስወጡኝ። ካስወጡኝም በኋላ አይኔን በጭንብል ሸፍነው ወደ አንድ መኪና ውስጥ አስገቡኝና ለተወሰነ ደቂቃ መጓዝ ጀመርን። ተጉዘንም ልክ ስንጨርስ ወደ አንድ የፍርድ ቤት አመጡኝ። እኔም በሰዓቱ ምን እንደምሰራ በዛ ስፍራ ላይ አላወቅኩም ነበር። ዞርም ብዬ ፖሊሶቹን ሳያቸው ይህ የፍርድ ቀንህ ነው፣ ዛሬ የሕግ ዳኛ ያይሃል ብለው ነገሩኝ። ይህ የፍርድ ቀን ለሁለቱ የሞት ፍርዶች የተቀጠረልኝ ነበር። ወደ ክፍሉም ገባን። ወደ 150 የሚጠጉ ሰዎች ቁጭ ብለው ያያሉ። የተለያዩ የቪዲዮ ካሜራዎች ተደቅነዋል። እጅግ በጣም ከመፍራቴም የተነሳ እንቀጠቀጥ ጀመር። ከዚህም በኋላ በፍርድ ወንበር ላይ ተቀምጬ አንድ ዳኛ ወደ ፍርድ ቤቱ ገባ። ይህ ዳኛም ወደ ስፍራው መጣና አንድ ነገርን ተናገረ። ዛሬ የመጨረሻ የማውሪያ እድል እንሰጥሃለን። ከዚህች ደቂቃ በኋላ የምታወራው በሙሉ ወይ ያተርፍሃል ወይ ያስገድልሃል። ለምን ወደ ኢራን መጣህ? ይህን በሚጠይቅ ሰዓት እጅግ በጣም ከመፍራቴ የተነሳ ሰውነቴ ያለማቆም ይንቀጠቀጥ ጀመር። ነገር ግን በዚህ ሁሉ ፍርሃትና መደናቀጥ ውስጥ ውስጤ አንድ ነገር ተፈጠረ። አንድ ጥቅስ ወደ ልቤ መጣ።
የማቴዎስ ወንጌል ምዕራፍ 10 ቁጥር 19 እንዲህ ሲል ይናገራል። አሳልፈውም ሲሰጧችሁ የምትናገሩት በዚያች ሰዓት ይሰጣችኋልና እንዴት ወይስ ምን እንደምትናገሩ አትጨነቁ። ይህ ሙሉ በሙሉ ውስጤን በድፍረትና በሐሴት ሞላው። እኔም ለዳኛው እንዲህ ስል ተናገርኩ። የተከበርክ ዳኛ፣ እኔ ወደዚህ አገርህ የመጣሁት ስለ ኢየሱስ ክርስቶስ ልሰብክልህ ነው። በውስጤ ግን ይህንን ከተናገርኩ በኋላ ምን እያልኩ ነው እያልኩኝ እገረም ነበር። ድንገት ግን እነዚህን ቃላቶች ሳወጣ በውስጤ የሆነ ስሜት ተነቃቃ። ወዲያውኑ ማን እንደሆንኩና ለምን እንደመጣው ተናገርኩኝ። ውስጤም የነበረው የፍርሃት ሰንሰለት መበጣጠስ ጀመረ። የመጣሁበትም እውነታ ይወጣ ጀመር። የኢየሱስን ስም ከአንድም ሁለት ሶስቴ ከዛም በላይ እጠራ ጀመር። ኢየሱስ ብዬ በተጣራው ቁጥር ውስጤ አንድ ነገር ብጥስ እያለ ሲወጣ ይሰማኛል። ድንገት እኔ እንኳን በማላቀው ሁኔታ ስለ ኢየሱስ ክርስቶስ ከ20 ደቂቃ በላይ ማካፈል ቻልኩኝ። ለዚህም ጉባኤ እየሰበኩበት በነበረበት በግማሽ ሰዓት ላይ ወይም ደግሞ ልክ 10 ደቂቃ ገደማ ሲሞላኝ አንድ ነገርን ተገነዘብኩኝ። የእግዚአብሔርም ፍቅር። ምናልባት እነዚህ ሰዎች ኢየሱስ ክርስቶስ አልክ ብለው እንኳን ቢገሉኝ የሚሄደው መንግሥተ ሰማይ አባቴ ጋር ነው። ስለዚህ ለነሱ እኔን መግደል የሞተን ሰው ድጋሚ መግደል ማለት ነው። ቢገሉኝም የምወደው የምናፍቀው አባቴ ጋር እሄዳለሁ። ይህንን ማንም ከኔ ሊነጥቀውም ሆነ ሊወስደው አይችልም። ይህ በሕይወቴ የማልረሳው ጊዜ ነበር። የሚገርመው ነገር ይህንን ስናገር በእስር ቤት ውስጥ የምደበደብበትን ጊዜ አስታውስ ነበር። ነገር ግን በምደበደብበት ጊዜ እግዚአብሔር አንድ ነገር ይናገረኝ ነበር። ዳን፣ ጠላቶችህን መውደድ ላስተምርህ እፈልጋለሁ ይለኛል። እኔ ግን በውስጤ ይህ ለዚህ ሰዓቱ አይደለም እላለሁ። ነገር ግን አሁንም ያ ድምፅ በውስጤ ይጮኻል። ዳን፣ ጠላቶችህን መውደድ አስተምርሃለሁ ይለኛል። ምናልባት የመቱክን ሰዎች ብታይና ስታስብ ምን ታስባለህ ካላችሁት ያንን ሰው እግዚአብሔር እንደሚወደው ነው። እግዚአብሔር የሚወደውን ደግሞ እኔ መጥላት አልፈልግም። እኔ የምወደውን እግዚአብሔር ይወዳል። እግዚአብሔር የሚወደውን ደግሞ እኔ በጣም እወዳለሁ። ስለዚህ ጠላቶቼን መውደድ አስተማረኝ። ይህን ሰው እግዚአብሔር በጣም ይወደዋል። ነገር ግን ያ ሰው የእግዚአብሔርን ፍቅር አያውቀውም ነበር። ይህ በየቀኑ ይደበድበኝ የነበረውን ሰው አንድ ቀን እንዲህ ስል ጠየቅኩት። ካሁን በኋላ ሁል ጊዜ የምትደበድበኝ ከሆነ አንድ ነገር ካንተ እፈልጋለሁ፣ ጓደኛማቾች እንሁን አልኩት። እሱም ግራ በመጋባትና በመገረም ይቅርታ፣ እኔና አንተ መቼም ቢሆን ጓደኞች ልንሆን አንችልም አለኝ። ነገር ግን እኔ ነገሩን በማስገደድና የበላይነት በመውሰድ ከዛሬ ቀን ጀምሮ እኔና አንተ ጓደኛማቾች ነን አልኩት። በድፍረትም እጄን ዘረጋሁለትና እንዲጨብጠኝ አደረግኩት። ጓደኝነታችንን ትክክለኛ ስማችንን በመነጋገር እንጀምር አልኩ። ይህ ደብዳቤ የነበረው ሰው ከዚህ በፊት በበር ቁጥሬ ነበር የሚጠራኝ 58 እያለ። እነርሱም በፍጹም ከእስረኛ ጋር ያለፈ ወሬ ማውራት አይችሉም ነበር። እነርሱም ቢሆን ምንም አይነት ግንኙነት አይፈልጉም። ቢፈልጉ እንኳን የተከለከለ ነገር ስለነበረ ማንም አይዳፈርም። በዚህም ሰዓት ነው ይህ ጠባቂ መንቀጥቀጥና መደንገጥ ጀመረ። እጆቹንም ከኪስ ውስጥ በማውጣት ዘርግቶ እየተንቀጠቀጠ ጨበጠኝ። በሚጨብጠኝም ሰዓት ሊለቀኝ ፈቃደኛ አልነበረም። እጆቼንም ጠበቅ እያረገ መያዝ ጀመረ። እየጨበጠኝም እያለ የእንባ ዘለላዎች በጉንጮቹ ላይ መውረድ ጀመሩ። ቀና ብሎም እያየኝ ዳን ብሎ በስሜ ለመጀመሪያ ጊዜ ጠራኝ። ስሜ ሮዛክ ይባላል። ይህ የኢራኖች የተለመደ ስም ነበር። ያንተ ጓደኛም መሆን እፈልጋለሁ አለኝ። አንድ ነገር ላስታውሳችሁ፣ ለኢየሱስ ክርስቶስ ጠንካራ ደንዳና የሚባል ልብ የለም።
ሁሉ ለኢየሱስ ቀላል ነው። ከዚህም በኋላ ይህ ሰው እጆቹን አነሳና እንባዎቹን መጠራረግ ጀመረ። በመቀጠልም ዳን፣ ጓደኛ ስለሆንኩ በጣም ደስ ብሎኛል አለኝ። በመቀጠልም ይቅርታ፣ እኔ ከዚህ ላስወጣህ አልችልም፣ ይህ የኔ ውሳኔ አይደለም አለኝ። እኔም ደግሞ እንደዛ እንደማልፈልግና እንዲረጋጋ አሳወቅኩት። ከዚህ በኋላ ግን ይህንን ወታደር በሕይወቴ አይቸው አላውቅም። ነገር ግን በዛ ቀን ምሽት ላይ ወታደሮች መጡና ወደ ሌላ ክፍል ሊያዘዋውሩኝ እንደሆነ ነገሩኝ። ወዲያውኑ አንድ ነገር አወቅኩኝ፣ እግዚአብሔር የዛን ሰው ሕይወት ሊቀይረው እንደሆነ። ምክንያቱም ደግሞ የዚህ ሰው ልብ ካልተቀየረ በስተቀር እንደዚህ አይነት መልካም ስራን አይሰራልኝም ነበር። ከዚህም በኋላ ለብዙ ሰዓታት ለምን በዚህ ስፍራ ላይ እንደመጣውና የእግዚአብሔርስ ዓላማ ምን እንደሆነ ለማወቅ ብዙ ጣርኩኝ። ለእግዚአብሔርም መናገር ጀመርኩ። እግዚአብሔር ሆይ፣ ዓላማህ በዚህ ስፍራ ላይ ምን እንደሆን ነው? እኔ ሰልችቶኛል። ከዚህ በላይ መታገል አልፈልግም። ብዙ ታግያለሁ። አሁን ግን በቃኝ። ወደ ቦታዬ መመለስ እፈልጋለሁ። ይህንን ሕይወት አልፈልገውም እያልኩኝ ማልቀስ ጀመርኩ። ከዛ ግን ወዲያው ልቤ በአንዳች ኃይል ተሞላ። እግዚአብሔር ሆይ፣ ገና በ16 ዓመቴ ሰምቼህና ፈልጌሃለሁ። በ16 ዓመቴስ ያመንኩ ጌታ አሁንም እንደማትቀያየር አውቃለሁ። አንተ የወደድከውን በሕይወቴ ላይ አድርግ አልኩኝ። ወዲያውኑ ሁለት ጠባቂዎች ወደ በሬ መጥተው ከፈቱትና ያለህን ነገር ሰብስበህ ከዚህ ቦታ እንውጣ አሉኝ። በሰዓቱ ወደ ሌላ ክፍል የሚያዘዋውሩኝ ነበር የመሰለኝ። ነገር ግን ወደ አንድ ስፍራ ወሰዱኝና አሁኑኑ ልብስህን ቀይር አሉኝ። ያሰሩልኝንም ጭንብል ልክ ሲያወልቁት እኔ ከዛሬ 9 ሳምንት በፊት ያወለቅኳቸው ልብሶች ነበሩ። ቦርሳዬም በዛ ላይ ነበር። እኔም ለምን የድሮ ልብሴን ያስለብሱኛል ብዬ ትልቅ ጥያቄ በአይምሮዬ ውስጥ ጫረ። ምናልባትም ያቺ ቀን በዛ እስር ቤት ውስጥ የመጨረሻ ቀን ሊሆን ይችላል ብዬ አሰብኩ። ምናልባትም እኔን ለመግደል ሊወስዱኝ ነው ብዬ አሰብኩኝ። ነገር ግን ያሰብኩት ሁሉ አልነበረም። ይልቁንስ ወደ አንድ ቀለል ያለ ቢሮ ወሰዱኝ። የወሰዱኝም ቢሮ ኢራን ውስጥ የነበሩት ዳኞች በሙሉ አለቃ የሆነ ሰው ጋር ነበር። እንዲህም ሲል ቆሞ ነገረኝ። ዛሬ ከስዊስ ኤምባሲ ጋር ባደረግነው ንግግር ዳንን ለመልቀቅ ወስነናል። ካሁን በኋላ ዳን ባልማን ነፃ ሰው ነው አሉ። ማሰብ አልቻልኩም ነበር። ምን እየተፈጠረ እንደሆነ ግራ ገባኝ። እኔ ለመሞት እየሄድኩ ነበር። ነገር ግን በድንገተኛ ነገር ነፃ እንደሆንኩኝ ተነገረኝ። የተሰማኝም ልክ ኢየሱስ ክርስቶስ ከሰማይ ዝቅ ብሎ መጥቶ ነገሮችን አስተካክሎ ልክ ስደነግጥ surprise እንዳለኝ ነው። ምክንያቱም በፍጹም ያልጠበቅኩት ነገር ነበር። በዛን ቀን ከእስር ቤት ብቻ ሳይሆን ነፃ የወጣሁት ከራሴም ነፃ ወጣሁ። በህመሜ በጥርጣሬና በችግሮቼ ጊዜ በሙሉ እግዚአብሔር ከኔ ጋር ነበር። በዛም ክፍል ውስጥ አንድ የተዋበ ሰው ገባና እኔ የስዊስ አምባሳደር ነኝ፣ ከኔ ጋር ትመጣለህ፣ ተከተለኝ አለኝ። አምባሳደሩም የሆነውን ነገር በሙሉ ይነግረኝ ጀመር። እኔ እንድለቀቅም የአገሪቱ የኢራን ፕሬዝዳንት እንደፈረመ ነገረኝ። እኔም ከዛ ነፃ ሆኜ ከአገር ውስጥ መውጣቴ ግዴታ እንደነበርና ምንም ድርድር የሌለው ነገር እንደሆነ ነገረኝ። ይህ ደግሞ ምክንያቱ ፕሬዝዳንቱ በአንዲት ወረቀት ላይ ስለፈረመ ነው። ሁሉም ነገር ወደ ነበረበት እንደሚመለስም ነገረኝ። በነጋታውም ወደ ጀርመን የሚሄድ አይሮፕላን ተዘጋጀልኝ። ከዛም በኋላ ከጀርመን ወደ ስዊዘርላንድ እንዲሄድ ተመቻቸ። ነፃነቴ በእጅጉኑ አስደሰተኝ። ውጪ የመውጣት፣ ሻወር በነፃነት የመውሰድ፣ የፈለኩትን ምግብ አማርጬ የመብላት ነፃነትን አገኘሁ። እግዚአብሔር ነፃነቴን አወጀልኝ። የሚገርመው ነገር ከዛ እስር ቤት ወጥቼ የድሮ ልብሴን እንኳን ሳረግ በፍጹም ሊሆነኝ አልቻለም ነበር። ምክንያቱም እስር ቤት ውስጥ ሆኜ 20 ኪሎ በላይ ቀንሼ ነበር። ስለዚህ ከላይም ከታችም ያደረግኩት ልብሶች ፍጹም አልሆኑኝም። በነገታውም ወደ ጀርመን በረራ ላደርግ ስል ወደ አይሮፕላኑ ከገባው በኋላ መንቀጥቀጥ ጀመርኩኝ። እግዚአብሔር ሆይ እባክህ ለፓይለቱ እንዲያስነሳው ንገረው። ከኢራን ለመውጣት በጣም ቸኩያለሁ። አይሮፕላኑም እስኪነሳና ይህ ነገር እውን እስኪሆን ድረስ በእጅጉኑ ጓጓው። ልክ አይሮፕላኑ ሲነሳ የተሰማኝ የእረፍት ስሜት ይለያል። በእውነት እግዚአብሔር ከብዙ ነገር ታድጎኛል። ለማመን ከሚከብድ ሁኔታ ውስጥ አውጥቶኛል። ከሞት አፋፍ ውስጥ ተናጥቆኛል። ይህን ለኔ ማድረግ ከቻለ ለእናንተም ማድረግ ይችላል። ይህ የኔ ታሪክ ነው። ይህ ከሆነ 26 ዓመት አስቆጥሯል። አሁን ላይ የእግዚአብሔር ፍቅር ፍጹም አልተለዋወጠብኝም። የኔ ፍቅር ግን ይበልጥ ለእግዚአብሔር ጨምሯል። እግዚአብሔር ለሌሎች ሰዎች ያለውን ፍቅር መረዳት ችያለሁ። ለዛም ነው አሁን ላይ ዓለምን እየዞርኩ ቢያንስ ከ100 በላይ አገራትን የኢየሱስን ስም እያወጅኩና ሰዎች ጌታን እንዲቀበሉ እያደረኩ በሚሽነሪነት እየተጓዝኩ ያለሁት። ዓለም ላይ ያሉ ሰዎች በሙሉ ይህን ፍቅር መቅመስ አለባቸው። ማንም ቢሆን ከክርስቶስ ፍቅር ሊጎል አይገባም። እግዚአብሔር ላደረገልኝ ነገር በሙሉ አመሰግናለሁ። በሕይወቴ 5 ደቂቃ እንኳን የእግዚአብሔርን ስም ሳልጠራ ወይም ሳላመሰግን በፍጹም አያልፍም። ኢየሱስ ክርስቶስ ለኔ እንደ አባት፣ እንደ ታላቅ ወንድም ነው። ከሁላችሁም ጋር ይህን ግንኙነት ይፈልጋል። እግዚአብሔርን አጥብቃችሁ ከያዛችሁት ምንም ነገር በመንገዳችሁ ውስጥ አይገባም። ምናልባት ይህን ምስክርነት እየተከታተላችሁ ያላችሁ በሙሉ አንድ ነገር ልጸልይላችሁ እወዳለሁ። ኢየሱስ ክርስቶስን እንደ ጓደኛ፣ እንደ ባልንጀራ፣ እንደ ወዳጅ መጠጋት የምትፈልጉ በሙሉ ኢየሱስ ልክ እኔን በነካኝ መነካት እንዲነካችሁ አሁን እጸልይላችኋለሁ። እናንተም ልባችሁን ከፍታችሁ ተቀበሉ። አብረን እንጸልይ። ኢየሱስ ክርስቶስ ሆይ እናመሰግንሃለን። በልቤ ውስጥ ስላስቀመጥከው ነገር እጅግ አርጌ አመሰግንሃለሁ። ታሪክ ሰምተው ሕይወታቸው ለሚለወጡት በሙሉ አመሰግንሃለሁ። በኢየሱስ ስም እጸልያለሁ። አንተ ታላቅነትህንና ምን ያህል መልካም አባት እንደሆንክ ብዙዎች እንዲረዱና እንዲገባቸው ካንተ ጋር ያላቸውንም መንገድ እንዲያስተካክሉ እጸልያለሁ። በዛሬዋም ዕለት ልባቸውን ከፍተው ወደ ልባቸው ውስጥ እንዲያስገቡ ፍቅርህ በእነሱ ውስጥ እንዲያይልና እንዲጸና እጸልያለሁ። እግዚአብሔር ሆይ የሁላችንንም ዓይን ክፈት፣ ማን እንደሆንክም እንድታሳያቸው እጸልያለሁ። ለነሱ ያለህን ፍቅር እንዲረዱ ስለምታደርግ አመሰግንሃለሁ። ስለማያልቀውና በሁኔታዎች ላይ ስላልተመሰረተው ፍቅርህ እጅግ አድርጌ አመሰግንሃለሁ። አሜን። ታሪኬንና ስለ እግዚአብሔር መልካምነት ዛሬ ከእናንተ ጋር ስላካፈልኩኝ ደስ ብሎኛል። አንድ የመጨረሻ መልእክት ግን ለሁላችሁም ማድረስ እፈልጋለሁ። የትም ብትሆኑ፣ ምንም አይነት ስራ ውስጥ ብትሆኑ፣ ስለ እግዚአብሔር የምታስቡት መልካም ነገር ቢኖር፣ መልካም ያልሆነም ነገር ቢኖር፣ ምናልባትም እግዚአብሔርን አያስደስትም በሚያስብል ቦታ ላይ እንኳን ብትሆኑ፣ እግዚአብሔር እዛው ቦታ ላይ መጥቶ ያገኘናል። እኛንም በቀላሉ ለማግኘትና ጓደኛ ለመሆን ፈቃደኛ ነው። ነገር ግን ወደ ልባችሁ እንዲገባ ፍቀዱለት። ማንነቱንም በሕይወታችሁ ውስጥ እንዲገልጽላችሁ ፍቀዱ። ስለ እናንተ በእጅጉኑ ግድ ይለዋል። ስለ ማንነታችሁና ስላለፋችሁበት ሁኔታ ያስባል። እግዚአብሔር ከከባዱ እስር ቤት እኔን ማዳን ከቻለ እናንተን ካላችሁበት ሁኔታ በሙሉ ማውጣት ይችላል። በእግዚአብሔር ላይ በፍጹም ተስፋ እንዳትቆርጡ። ኢየሱስ ክርስቶስ በፊትም አሁንም እስከ ለዘላለም ድረስ ይወዳችኋል። አመሰግናለሁ። ዳንኤል ምስክርነቱን በእንባና በደስታ በፈገግታ በታጀበ መልኩ አጋርቶናል። ይህን ምስክርነቱንም ቀጥታ ወደ አማርኛ ተርጉመን እንዲህ አቅርበንላችኋል።
ብዙ እንደተጠቀማችሁና እንደታነጻችሁ ጥርጥር የለንም። ስላዳመጣችሁ እናመሰግናለን። ተባረኩ።